ውሰድና አገኛት። አሁንም ከዚህ በኋላ ክርስቶስ ካገኛት በኋላ አንቺ ሴት ውሃ ስጭኝ አላት። እሷም አንተ አይሁዳዊ ነህ፣ እኔ ደግሞ ሳምራዊ ነኝ፣ እንዴት አድርጎ ይሆናል አለች። ተስፋ የቆረጠች ሕይወት ስለ ዘረኝነት ታወራለች። አሁን እዚህ ጋር የተጠየቀው የውሃ ጉዳይ ነው። ውሃ ጠምቶኛልና ውሃ ስጭኝ የሚል ቃል ነው ጌታ ያቀረበው። እሷ ግን አንተ አይሁዳዊ ስትሆን እንዴት ከኔ ትለምናለህ ብላ ስለ አገራዊ ጉዳይ፣ ስለ ጎጥ ጉዳይ አነሳች። ብዙ ሰው እንደዚህ ነው። ሰው ተስፋ ሲቆርጥ፣ የሰው ተስፋ በሚቆርጥ ጊዜ የሚታየው የዘረኝነት ጉዳይ፣ የጎጠኝነት ጉዳይ የሆነ አስተሳሰቡ ዝቅ ይላል፣ ያንስበታል። ይችም ሴት ክርስቶስ ስለ ውሃ መጠጥ ሲጠይቃት ስለ ዘረኝነት ወዳ ሄደች። ለዛ እኮ ነው ዛሬ በተስፋ መቁረጥ ውስጥ ሆነን ሳለ የአንድ የክርስቶስን ወንጌል ተምረን፣ ክርስቶስን ለብሰን፣ ክርስቶስን አገልግለን፣ አንድ የክርስቶስን በፀሐይ በመንግስተ ሰማያት ወርሰን መኖር ሲገባን አንተ አማራ፣ እኔ ኦሮሞ፣ ጉራጌ እንዳያል የማይገባን ቦታ ገብተን የምንዳክረው ከተስፋ መቁረጥ የተነሳና ያለንበትን ዓላማ ካለማሰብ የተነሳ ነው ማለት ነው። እቺ ሴት የገጠማት እንደዛ ነው። ህይወቷ የተበላሸ ሲሆን፣ ህይወቷ ከእግዚአብሔር ዘንድ ራቀ ሲሆን፣ በቃ እሷ የደረሰችበት ነገር ከዘረኝነት ጉዳይ ነው፣ እስከ ጎጥ ድረስ፣ እስከ መውረድ ድረስ ማለት ነው። ስለዚህ ከዚህ ህይወት እኛ ልንወጣ ይገባናል። ክርስቶስ ታዲያ ውሃ ስጭኝ አለ። ስለዚህ አንተ አይሁዳዊ ስትሆን እኔ ሳምራዊ ስሆን እንዴት ለአንተ ውሃ እሰጥሃለሁ ስትል ክርስቶስ አንድ ነገር ማስተማር ፈለገ። የሚለምንሽ ማን እንደሆነ ብታውቂ ኑሮ አንቺ ከእሱ በለመንሽው ነበር አለ። በለመንሽው ነበር። ከክርስቶስ ጋር ያለው የህይወት ውሃ ነው፣ ዘላለማዊ ውሃ ነው። አንድ ጊዜ ጠጥተውት ለዘላለም የነፍስን ጥም ቆርጦ የሚጥል። መዝሙረኛው ዳዊት በመዝሙር 21 ላይ ሲናገር ጽዋዐከኒ ጽኑዕ ወያረዊ ይላል። አቤቱ አንተ መጠጥህ የማያዳግም መጠጥ ነው አለ። አንድ ጊዜ ጠጥተውት ለዘላለም የነፍስን ጥም ቆርጦ የሚጥል ዘላለማዊ መጠጥ፣ ሰማያዊ መጠጥ፣ አንድ ጊዜ ጠጥተውት ለቀጣይ የማያስጠማ፣ በአንድ ጊዜ ብቻ ተጠጥቶ የዘላለም ጥም ቆርጦ የሚጥል መሆኑን እናውቀዋለን። ቅዱስ ዮሐንስ አፈወርቅ ይህን ሲተረጉም እንዲህ ይላል። መጠጥህ እውነተኛ መጠጥ ነው ያለው ዳዊት ምንድን ነው ሲባል የክርስቶስ መድኃኒትነት ዘላለማዊ መድኃኒት ነው። ድገሙኝ ድገሙኝ የሚለው የማይሰራና ደካማ መድኃኒት ነው፣ ተደጋግሞ የሚወሰድ። የክርስቶስ መድኃኒት ግን ፍቱንና ደህነኛ መሆኑን የምታውቀው ክርስቶስ አንድ ጊዜ በሰጠው መድኃኒትነት ለዘላለም ከነፍስ በሽታ ተላቀንበት እንኖራለን ይላል ቅዱስ ዮሐንስ አፈወርቅ ሲናገር። ስለዚህ ክርስቶስ ዘላለማዊን መጠጥ ሊሰጣት ፈለገ፣ ሊያጠጣትም ፈለገ። ከዛ እንዲህ አለች፣ እንዴ አንተ ጋር ውሃ አለ እንዴ አለች። አልብከ ውሃ መቅጃ የለህም፣ ወአዘቅቱኒ ዕሙቅ፣ ውሃ መቅጃም የለህም፣ የውሃ ጉድጓድ ደግሞ ሩቅ ነው፣ በምንድን ነው የምትሰጠኝ አለች። አይ እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም አለ ክርስቶስ። አሁን በዚህ ላይ ስለዚህ የዘላለማዊን ውሃ የዘላለማዊን መጠጥ ለእሷ ሊሰጣት ፈለገና እንደዚህ አላት። አሁን ከዚህ ትምህርት ላይ ሁለት ነገሮችን እንረዳለን፣ ሶስት ነገሮችን እናያለን። ክርስቶስ ከሳምራዊቷ ውሃ የለመነው ለምንድን ነው? የመጀመሪያው ነገር እሱ ነው። ለምንድን ነው ከተባለ የመጀመሪያው ክርስቶስ ከሳምራዊቷ ሴት ውሃ የለመነበት ዋናውና አንኳሩ ምስጢር ለትምህርቱ መግቢያ የሆነው ዘንድ ነው። ክርስቶስ ቅድም እንዳልኩት የሕይወት ውሃን ይሰጣት ዘንድ፣ ስለ ሕይወት ውሃ ስለ እርሱ ያስተምራት ዘንድ ሲፈልግ በመጀመሪያ ውሃ ስጭኝ አለ። ይኸውላችሁ ክርስቶስ እኛን በጣም ትልቅ ነገር በሕይወታችን ሊያስተምረን ሲፈልግ እኛ ላይ የሆነ ታላቅ ቁስ ነገር ይፈልጋል። ቁስ ነገር ይመኛል። በጣም ትንሽ ነገር ይፈልጋል። ግን ከኛ ትንሽ ነገር የሚፈልገው ምንድነው ከተባለ ዘላለማዊና ለዘላለም የማያልቅ ትልቅ በረከትን ለመስጠት ሲያስብ ነው ማለት ነው። ለመስጠት ሲያስብ። ስለዚህ ለዛ እኮ ነው አስራት በኩራት ስጡኝ የሚለው እኮ ለዛ ነው። ውሃ የማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ በቀዝቃዛ ውሃ፣ ቀዝቃዛ ውሃ እንኳን ለአንዱ ደቀ መዛሙርት ሲሰጥ ዋጋው አይጠፋበትም ተብሎ የተናገረው በትንሽዬ በቀዝቃዛ ውሃ በጣም ብዙ በረከትን ለመስጠት ሲያስብ ነው ማለት ነው። ይህን መርሳት የለብንም። ስለዚህ ክርስቶስ ይችን ሴት ውሃ ስጭኝ ያለበት ዋናው ዓላማው ለምንድን ነው የሚል ጥያቄ ከተነሳ ለትምህርቱ መግቢያ የሆነው ዘንድ ነው። በውሃ ገባ፣ ዘላለማዊውን ውሃ ለእሷ ሰጣት፣ አሳምኖም ሰደዳት ማለት ነው። አንደኛው ይሄ ነው። ሁለተኛው ልዩነትን ለማጥፋት ርኩሰትን ለመቀደስ ነው። ቅድም ብያለሁ። አንተ አይሁዳዊ ስትሆን የሳምራዊት እንዴት አንተ ከኔ ከሳምራዊቷ ውሃ ትለምናለህ ብለው ነበር። ስለዚህ አሁን አሕዛብና እስራኤል ሊያስታርቅ፣ የተለያዩትን አንድ ሊያደርግ፣ የማይስማሙትን ለማስማማት፣ በሁለታቸው የነበረውን ቅራኔ፣ በሁለታቸው የነበረውን ጸብ ለማጥፋት፣ ሰላም ለማስፈን፣ ፍቅር በመካከላቸው ፍቅር እንዲኖር፣ አንድነት እንዲሰፋ ለማድረግ ክርስቶስ ከሳምራዊቷ ሴት ውሃ የለመነበት ሁለተኛው ምስጢር ይሄ ነው ማለት ነው። በሶስተኛ ደረጃ ለምንድን ነው ከተባለ ከዚህ ሰዓት ጀምሮ ሳምራውያን አይሁድን እንዳይጸየፏቸው ነው፣ እንዳይጠሏቸው ነው። ይጠሏቸዋል፣ ይጸየፏቸዋል። የሚገርመው ሳምራውያን አይሁድ በጠጡበት ውሃ መጠጫ እንኳ ሳምራውያን አይጠጡ ነበር። የሚገርማቸው። ስለዚህ አሁን የነዚህ የሁለታቸው አለመግባባት ሰላም እንዲሆኑና በመካከላቸው የነበረው ለዘመናት የቆየው የርኩሰት ጸብ ከመካከላቸው እንዲወገድ፣ ያ እንዲርቅ፣ በመካከላቸው ሰላም እንዲስፋፋ ክርስቶስ ከሳምራዊቷ ሴት ውሃ ለመለመን ፈለገ። ወደ ትምህርታችን ድረስ እንምጣ ለመጠቅለል። ስለዚህ ክርስቶስ ምን አለ? የሕይወት ውሃ እሰጥሽ ነበር፣ አንቺም ባወቅሽ እምሰአልኪ ለእመ አእመርኪ ለእመ ይስእለኪ ማየ ወአንቲኒ እምሰአልኪዮ ውእቱኒ ወእምወሀበኪ ማየ ሕይወት አለ። የሚለምንሽ ማን እንደሆነ ብታውቂ ኖሮ የሕይወትን ውሃ በለመንሽው ነበር ካለ በኋላ እሱም ደግሞ የሕይወትን ውሃ በሰጠሽ ነበር። ይገርማል። እንዲህ አለች እሷ። ክርስቶስ እንዲህ አለ፣ ወኢይምጻእ ዳግመ፣ ወደዚህ ተመልሼ እንዳልመጣ፣ በል እንግዲያስ ያንን ውሃ ስጠኝ አለች። እቺ ሴት ያ የውሃ መቅረት እንዳሰለቻት እናያለን። እና ያን በቃ በዚህ መጥቼ እንዳልቀዳ አንድ ጊዜ ጠጥቶ ጠጥቶ ለዘላለም የሚሆን ከሆነማ በል እንግዲያስ ስጠኝ፣ በይ ሂጂና ባልሽን ጥሪ ተባለ። አረ ባል የለኝም ስትል ሠናየ ተናገርኪ፣ ሠናየ ትቤሊ፣ አንቺ ሴት መልካም ትላለች። በመጀመሪያ አምስቱ ዕደው ነበሩ ምስሌኪ፣ አምስት ባሎች ከአንቺ ጋር ነበሩ። ዛሬስ አንድ ከአንቺ ጋር ያለውስ ምንድን ነው ካላት በኋላ ራሷን አመነች። ውዳቂነቷን፣ የረከሰች መሆኗን፣ በእግዚአብሔር ዘንድ ታላቅ ኃጢአት መስራቷን አመነች፣ ተመለሰች። ወገኖች፣ እኛ በየትኛውም የሕይወት ዘመን እግዚአብሔር የሚፈልገው የኃጢአታችንን ሳይሆን ከኃጢአት መመለሳችን ነው። እንዳለ የማቴዎስ የዮሐንስ ወንጌል ምዕራፍ 6 ቁጥር 37 ላይ ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ፣ ወደ እኔ የመጣውን አስወጥቼ አልሰደውም አለ። ስለዚህ ሁላችንም ወደ ክርስቶስ ብንቀርብ እግዚአብሔር በፍቅር የሚቀበል አምላክ ነውና ወደ እሱ እንድንቀርብ እግዚአብሔር ይርዳን። ከዚህ በመቀጠል ምንድን ነው የምናየው? የሕይወት ውሃ የተባለው ምንድን ነው? ልብ በሉ፣ የትምህርታችን ርዕስ የሕይወት ውሃ የሚል ነበር። የሕይወት ውሃ የተባለው ምንድን ነው? ክርስቶስ የሕይወት ውሃ ብሎ አስተማረ ለሳምራዊቷ ሴት። ያ የሕይወት ውሃ የሚባለው በቤተ ክርስቲያን አስተምሮ ምንድን ነው? የመጀመሪያው የእግዚአብሔር ሕግ ነው። ነቅዐ ገነት ዐዘቅተ ማየ ሕይወት ዘይውሕዝ ይላል መዝሙረኛው ጠቢቡ ሰሎሞን በመኃልየ መኃልይ ምዕራፍ 4 ቁጥር 15 ላይ ሲናገር፣ አንቺ የገነት ምንጭ ነሽ፣ የሕይወትም የውሃ ጉድጓድ ከሊባኖስም የሕይወት ምንጭ ይፈሳል አለ። ይሄ ማለት አንቺ የውሃ ጉድጓድ ነሽ ካለ በኋላ፣ ስለዚህ ከዚህ በኋላ የሚወጣው ያ የእግዚአብሔር ሕግ ነው ማለት። ይሄ ብቻም ሳይሆን ወይእተ አሚረ ይወፅእ ሕግ እምኢየሩሳሌም አለ በትንቢተ ዘካርያስ ምዕራፍ 14 ቁጥር 8 ላይ ማለት ነው። ስለዚህ ሕግ ከኢየሩሳሌም ይወጣል፣ የእግዚአብሔር ቃል ከኢየሩሳሌም፣ ሕግ ደግሞ ከኢየሩሳሌም ከጽዮን ይወጣል ተብሎ ተነግሮ ነበር። ስለዚህ የመጀመሪያው ያ የሕይወት ውሃ ብለን ቅድም በትምህርታችን ርዕሳችን ላይ ያነሳነው ምንድን ነው ከተባለ ሕግ ነው። የእግዚአብሔር ሕግ የሕይወት ውሃ ይባላል። የሕይወት ውሃ ጠጥተውት እንደሚያረካ የእግዚአብሔርም ሕግ ያረካልና። ለምን? ለእመ ዐቀብክሙ፣ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 1 ላይ ለእመ ዐቀብክሙ ትእዛዝየ ትበልዑ በረከታ ለምድር፣ እነሆ እናንተ ትእዛዝ የምትጠብቁ የምድርን በረከት ትበላላችሁ ተብለን የእግዚአብሔርን ሕግ ስንጠብቅ በረከት ነው የምንበላው። በአንጻሩ ደግሞ የእግዚአብሔርን ሕግ ስናፈርስ ትበልዐክሙ ሰይፍየ፣ የእግዚአብሔር ሰይፍ የምትበላን ለዛ ነው። ሰው የእግዚአብሔርን ሕግ ሲያፈርስ እነሆ ራሱ በሞት ይፈርሳል፣ አገር ይፈርሳል፣ ሰውነቱ በሙሉ በሞት ይፈርሳል። ስለዚህ ሁላችንም ሕግ አፍራሾች እንዳንሆን አምላከ ቅዱሳን ይርዳን። ሁለተኛው የወንጌል ትምህርት ነው። ወትቀድም ማይ በትፍሥሕት እምዐዘቅተ ሕይወት ይላል ትንቢተ ኢሳይያስ ምዕራፍ 12 ቁጥር 3 ላይ። ይሄ ማለት ውሃን ከውሃው ምንጮች በደስታ ትቀዳለህ አለ። ይሄ ማለት በደስታ ትቀዳለህ ማለት ከሕይወት ምንጭ፣ የሕይወት ምንጭ እንደሚገኘው ክርስቶስ ነው። ስለዚህ የሕይወት ምንጭ የሆነው ትምህርት ከክርስቶስ ዘንድ ይገኛል። ከክርስቶስ ነቅሎ ከሐዋርያት እንዲሁም ክርስቶስን ከሚመስሉ ከሐዋርያን አበው ከሊቃውንት ከመምህራን የሚገኘው እሱ ነው ማለት ነው። ይህ ብቻም ሳይሆን የወንጌል ትምህርት ከሐዋርያት ከመምህራን ታገኛላችሁ ማለት እንደሆነ ሊቃውንቱ ይነግሩናል ማለት ነው። በሶስተኛ ደረጃ ልጅነት ነው። ልጅነት ነው።
ወይቤ ኩሎሙ እለ ይመጽኡ ይሑሩ ኀበ ማይ አለ። እናንተ የተጠማችሁ ሁሉ ወደ እኔ ኑ ይላል ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 15 ቁጥር ምዕራፍ 55 ቁጥር 1 ላይ ማለት ነው። ስለዚህ ይሄ ነው። ሌላው በትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25 ላይ ወእነዝኀክሙ በማይ ወአንትሙኒ ትነጽሑ እምርኵስክሙ አለ። እኔ በውሃ እረጫችኋለሁ፣ እናንተም ከርኩሰታችሁ ትነጻላችሁ ትቀደሳላችሁማል ይላል። ስለዚህ አሁን ይሄ ማለት እዚህ ላይ የሕይወት ውሃ የተባለው ልጅነት እንደሆነ እናያለን ማለት ነው። እስመ በግዑ ዘቅድመ መንበሩ ይርዕዮሙ ይልና ወይመርሖሙ ውስተ ዐዘቅተ ሕይወት ወያሴስል እግዚአብሔር አንብዐ እምአዕይንቲሆሙ ይላል። ራእየ ዮሐንስ ምዕራፍ 7 ቁጥር 17 ላይ ማለት ነው። ይሄ ማለት ለተጠማ ከሕይወት ምንጭ ሁሉ እንዲሁ እኔ እሰጠዋለሁኛል። ለተጠማ ሰው የሕይወት ውሃ እኔ እሰጠዋለሁ። ስለዚህ አሁን እኛ ሁላችንም ነፍሳችን እግዚአብሔርን ከተጠማች በጣም ብዙ ዘመን ሆኗል ወገኖች። ወደ እግዚአብሔር ስንቀርብ ግን ዘላለማዊውን የሕይወት ውሃ ክርስቶስን እናገኘዋለን። እሱን ስንጠጣ ደግሞ የዘላለም ጥማችን ተቆርጦ ይወርቅልናል ማለት ነው። ይሄንን ነው የምናየው። የመጨረሻው በአራተኛ ደረጃ የሕይወት ውሃ ተብሎ የተነገረው ምንድን ነው ከተባለ፣ የሕይወት ውሃ ተብሎ የተነገረው በዕለተ ዓርብ ከጎኑ የፈሰሰው ውሃ ነበረ። በትንቢተ ዘካርያስ ምዕራፍ 14 ቁጥር 8 ላይ ምን ተብሎ ተነግሯል? አላ አሐዱ እምሐራረ ገዞ ገቦሁ ዘየማን ወበኵናት ሶቤሃ ወፅአ ደም ወማይ ይላል። ይቅርታ፣ ትንቢተ ዘካርያስ ሳይሆን የዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ ነው። ነገር ግን ከጭፍሮች አንዱ ቀኝ ጎኑን ወጋው፣ በዛም ጊዜ ያን ጊዜ ውሃና ደም ፈሰሰ አለ። ስለዚህ በከበረ ደሙ ፈሳሽነት ከጎኑ የፈሰሰውን ማየ ሕይወት፣ ገቦ ሕይወት፣ ከገቦ የተገኘውን ማየ ሕይወት፣ የሕይወት ውሃ የምንለው በዕለተ ዓርብ ከጎኑ የፈሰሰ ውሃ መሆኑን ነው የምናየው። የመጨረሻውና አምስተኛው የሕይወት ውሃ ተብሎ የሚነገረው ራሱ ኢየሱስ ክርስቶስ ነው ማለት ነው። ትንቢተ ኤርምያስ ምዕራፍ 2 ቁጥር 13 ላይ ሲናገር ሕዝቤ ሁለቱን ክፋቶች አድርገዋል፣ ነገር ግን እኔንም የሕይወት ምንጭ ዘንግተውኛል ይላል። እኔንም የሕይወት ምንጭ ዘንግተውኛል። ስለዚህ የሕይወት ምንጭ፣ ዘላለማዊ ምንጭ፣ ዘላለማዊ ውሃ የሚፈልቅበት ክርስቶስ የሚገኘው ማን ነው ከተባለ ክርስቶስ ነው። ስለዚህ የሕይወት ምንጭ የትምህርታችን የሕይወት ውሃ የትምህርታችን ርዕስ ነበረ። በዚህ ልክ ቃል ተነስቶ ያስተማረን የመከረን አባቶቻችን አምላክ ስሙ የተመሰገነ ይሁን። ሁላችሁም subscribe፣ share በማድረግ ያው እንድትተባበሩ መልእክቴ ነው። ያስተማረን የመከረን የአባቶቻችን አምላክ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።